ሰላም ተመልካቾቻችን፣ እንደምን አላችሁ? ዛሬ የኢትዮጵያ ብሔራዊ ባንክ ውስጥ ነው የምንገኘው። ስለ ክሪፕቶ ከረንሲ ወይም ምናባዊ ንብረት ስለሚባለው ስለ ቢትኮይን እንዲሁም የኢትዮጵያ ብሔራዊ ባንክ ለምን ክሪፕቶ ከረንሲን እንዳገደው አጭር ቆይታ እናደርጋለን። ጉዳዩ ከሚመለከተው ባለሙያ ጋር አብራችሁን ቆዩ። የኢትዮጵያ ብሔራዊ ባንክ ለምን ክሪፕቶ ከረንሲን አገደው የሚለውን ከማየታችን በፊት እስቲ ክሪፕቶ ከረንሲ ምንድን ነው? ቢትኮይን ምንድን ነው? Blockchain ምንድን ነው? አንዳንዴ ፍጹም የሚምታቱብን ቃሎች ናቸው እና እስቲ እነሱን እናያቸውና ወደ እግዱ እንሄዳለን።
ጥሩ፣ እንግዲህ የ blockchain የሚለው ጋር መጀመሩ አስፈላጊ ይመስለኛል። ይህንን በቀላሉ ለማስረዳት ያህል ለምሳሌ ባንክ ቤት ድሮ system ሳይኖር እንዴት ነው የሚሰራው የሚባለውን ledger የሚባል አለ። መዝገብ ማለት ነው። እዛ መዝገብ ላይ ስምህ ይጻፋል፣ ሂሳብህ ይጻፋል። ከዛ በኋላ ምን ያህል ገንዘብ እንዳንቀሳቀስክ ምናምን ይጻፋል። ያ መዝገብ የማን እንደሆነ ይታወቃል። አንድ አካል ነው የሚያስተናግደው ያለው owner ኡ ወይም ባለቤቱ ያ ባንክ ነው ወይም ያ የፋይናንስ ተቋም ነው። ይህንን leverage አድርጎ blockchain system ያንን ledger public አደረገው የሁሉም ሰው እንዲሆን። ስለዚህ በእኔ፣ በአንተ፣ በሶስት፣ በአራት፣ በአምስት ሰዎች መካከል ሁላችንም ፍቃድ ሲኖር፣ ሁላችንም አገልግሎቱን እንዲሰጥ ስንፈቅድ ያ transaction ወይም ያ ሂሳብ ይቀነሳል፣ ይጨምራል ማለት ነው። Blockchain አሰራሩ ይሄ ነው። Block የሚባለው እንግዲህ በ term ኡ block አለ አይደለም፣ አራት ማዕዘን ምናምን ይሆናል ማለት ነው። ያ chain ነው፣ ሰንሰለት ነው ማለት ነው። በ block ሰንሰለት አማካኝነት የሚሰራ ቴክኖሎጂ ነው። ስለዚህ ይሄ blockchain ቴክኖሎጂ በብዙ ሴክተር ውስጥ ለብዙ አገልግሎት ይውላል። በጣም ዓለምን እየቀየረ ያለ ቴክኖሎጂ ነው። በጤናው ዘርፍ፣ በግብርናው ዘርፍ ብዙ አሰራሮችን የሚያቀላጥፍ፣ በጣም ቀላል የሚያደርግ ቴክኖሎጂ ነው። ይሄ ቴክኖሎጂ በፋይናንስ ሴክተር ውስጥም ስራ ላይ እየዋለ ያለ ነው። ይሄ ቴክኖሎጂ ክሪፕቶ ከረንሲ የሚለውን ምናባዊ ገንዘብን እንዲፈጠር አድርጎታል ማለት ነው። ክሪፕቶ ከረንሲ የምናባዊ ገንዘብ ሰዎች በተለምዶ የምንጠቀመውን medium of exchange የምንለውን የግብይት መሀል ላይ ሆኖ ዋጋን የምንከፍልበትን እሴት ወይም ነገር፣ አሁን ገንዘብ የምንለውን እሱን ተክቶ የአገልግሎት የመስጠት የሚሰጥ አይነት ቴክኖሎጂ ነው ማለት ነው ክሪፕቶ ከረንሲ ማለት። So ባለቤት የለውም ክሪፕቶ ከረንሲ። አሰራሩም በ blockchain ነው። አንድ ledger ላይ አይደለም፣ ቅድም እንዳልኩ አንድ መዝገብ ላይ አይደለም። ብዙ ሰዎች መዝገብ ይኖራቸዋል። እነኛ መዝገብ ላይ ይመዘገባል። የቴክኖሎጂ አሰራሩ ሁሉም ሲስማማበት፣ ሁሉም ማህበረሰቡ፣ እዛ ውስጥ የሚሳተፈው ማህበረሰብ ማለት ነው፣ ሲስማማበት ነው transaction execute የሚደረገው ማለት ነው። So cryptocurrency እንደዛ አሰራር ምናባዊ ገንዘብ፣ ባለቤት የሌለው ገንዘብ፣ ቁጥጥር የማይደረግበት ገንዘብ ወይም ሀብት ነው ማለት ነው። ስለዚህ እነኚህ ክሪፕቶ ከረንሲዎች ብዙ አይነቶች አሉት። ከዛ ውስጥ አንደኛው በብዛት በዓለም ላይ እየተከናወነ ያለው ጎልቶ የወጣው ቢትኮይን ነው ማለት ነው።
ጎልቶ የወጣው
ሌሎችም አሉ በመሰረቱ። So ቢትኮይን አንደኛው የክሪፕቶ ከረንሲ በጣም በስፋት እየተጠቀመበት ያለው አይነት ነው ማለት ነው።
ብዙ ጊዜ ቴክኖሎጂዎች ከ10 ዓመት በፊት፣ ከ20 ዓመት በፊት ስናውቃቸው አይሆኑም ያልናቸው ነገሮች ገፍተው እየመጡ ነው፣ እየሆኑ ነው። እና እንደምታውቀው አንዳንድ ሀገራትም ህጋዊ ያደርጋሉ ይህንን ስርዓት፣ አንዳንድ ሀገራት ደግሞ አይ ህገወጥ ነው ይላሉ። ምናልባት ኢትዮጵያ ደግሞ በቅርቡ ክሪፕቶ ከረንሲን መጠቀም ወይም ምናባዊ ንብረት መጠቀም ሙሉ ለሙሉ ህገወጥ ነው ብላለች እና ለምንድን ነው ህገወጥ ነው ያለችው?
ቅድም እንግዲህ ከመሰረታዊ ባህሪው ይነሳል። የሀገራት የሚፈቅዱበት የሚከለክሉበት የራሳቸው የሆነ መርህ ይኖራቸዋል። ከእንትኑ ከክሪፕቶ ከረንሲው ወይም ከምናባዊ ገንዘብ ተፈጥሯዊ ሁኔታው ካለው ባህሪ የሚመነጭ ነው፣ ክልከላውም ይሁን ፍቃዱ የሚሆነው ማለት ነው። እንግዲህ በቴክኖሎጂ ራስን ስታሳድግ፣ በህግ ማዕቀፍ ራስን ብቁ ስታደርግ ካለው ጥቅም አኳያ የምትከናውናቸው የምትፈቅዳቸው ሁኔታዎች ሊኖሩ ይችላሉ። እንዳልኩ ነው ቅድም ቢትኮይን አሰራሩ ባንክንና የመንግስት ቁጥጥርን የማይመለከተው ወይም ያንን አልፎ የሚሄድ ነው። ስለዚህ ግብይቶች በቢትኮይን የሚከናወኑ ከሆነ ወይም በክሪፕቶ ከረንሲ የሚከናወኑ ከሆኑ እነኛ ግብይቶች ስለምንድን ነው የተከናወኑት? ምን ያህል ታክስ ወይም ግብር ይከፈልባቸዋል? እንዲሁም ደግሞ ሂሳብ አከፋፈት ላይ የምንጠቀማቸው የራስን የደንበኛህን ወቅ የዚህ የ terrorism ን በገንዘብ የመደገፍ፣ በወንጀል የተገኘ ወይም በሙስና የተገኘ ገንዘብን ደግሞ ህጋዊ ማስመስሎ ለማቅረብ ይህንን ለመከላከል የሚወጡ ህጎችን ተፈጻሚ ለማድረግ አስቸጋሪ ነው የሚሆነው ማለት ነው።
ስለዚህ የሚፈቅዱ ሀገራት ከራሳቸው ነባራዊ ሁኔታ፣ ካላቸው ቴክኖሎጂ፣ ካላቸው የህግ ዝግጁነት አኳያ የሚፈቅዱበት አግባብ ሊኖር ይችላል። ትልልቅ ሀገራትም የሚከለክሉበት አግባብ ይኖራል ማለት ነው። ስለዚህ የእኛ ሀገር ላይ ምንድን ነው እሱ መግለጫውን በትክክል የሚናገረው ሁለት ነገር ነው። አንደኛ በኢትዮጵያ ውስጥ የትኛውም ግብይት ለሚከናወኑ ግብይት እኩል የሆነ ዋጋን እሴትን የሚወክለው የኢትዮጵያ ብር ነው። ስለዚህ የትኛውም ነገር ቁስም ልትለው ትችላለህ፣ በቴክኖሎጂ የመጣም ሊሆን ይችላል። ብርን ተክቶ ወይም ብር የሚሰራውን ስራ ተክቶ መስራት በህግ ትክክል አይደለም። ስለዚህ ለግብይት የምናውለው ነገር አይሆንም ማለት ነው ቢትኮይን። ከዛ ነው አንደኛው የምንነሳው፣ ብርን የሚተካ ነገር መኖር የለበትም። ህጉም በሀገራችን ላይ ያለው የ medium of exchange የምንለውን design designate የሚያደርገው የሚወክለው የኢትዮጵያ ብሔራዊ ባንክ መቋቋሚያ አዋጅ ብር monetary value ን represent ያደርጋል ኢትዮጵያ ውስጥ። እሱን የሚተካና ሌላ አካላት ህገ ወጥ ነው ማለት ነው በህግ እስካልተጠቀሰ ድረስ። ስለዚህ አሁን ባለው የህግ ማዕቀፍ ክሪፕቶ ከረንሲ ወይም ቢትኮይን እና የመሳሰሉት ገንዘብን የኢትዮጵያን ብር ተክተው ግብይት ላይ የሚውሉ ከሆነ ህገ ወጥ ናቸው። ስለዚህ crypto ካለው nature ሁለት አይነት nature አለው። አንደኛው ሀብት የምታከማችበት እንደ ሀብት የምትይዘው ነው crypto። ሁለተኛው ደግሞ ክፍያ የምትከፍልበት medium of exchange ነው፣ ገንዘብ ነው ማለት ነው። ሁለት ሆኖ ነው የሚያገለግል። ስለዚህ ግብይት የምትከፍልበት ስርዓት ደግሞ ያዟዙራል። ከኔ ወደ አንተ ይመጣል፣ ከአንተ ደግሞ ወደ ሌላ ሰው ይሄዳል። ያ system የሚዘዋወርበት ስርዓት የክፍያ ስርዓት ነው። እውቅና የለውም። በብሔራዊ ባንክ የተሰጠው ምንም አይነት ፍቃድ የለውም ይሄ እንዲሰራ። ከዚህ አኳያ ነው ክሪፕቶ ከረንሲ አሰራሩ ህገወጥ ነው የምንለው።
መግለጫውን አንስተው ነበር አቶ ሰለሞን። ምን ይላል? በአገራችን እየተስፋፋ የመጣውን ይላል እና ምን ማለት ነው? ምን ያህል ነው የተስፋፋው ማወቅ እንችላለን? መቼም ጥናት አካሄዳችኋል በዚህ ዙሪያ፣ ምን ያህል እንደተስፋፋ ማወቅ እንችላለን? እስቲ መረጃው ካላችሁ።
በመሰረቱ ቅድም እንዳልኩ crypto system አንድ ቦታ ላይ ያለ ወይም እውቅና በተሰጠው ተቋም ስለሆነ record የለውም። ምን ያህል transaction እንደተከናወነ አታውቅም። ምን ያህል ሰው ክሪፕቶ ከረንሲ እንዳለው በምንም መረጃ የምታውቀው ጉዳይ የለም። ስለዚህ ይህን ያህል ነው ይህን ያህል ነው ሊባል የሚችልበት እንትን የለም። ነገር ግን ባደረግነው የዳሰሳ ጥናት ስጋቱ አለ። ሰዎች ያንን ግብይት ይፈጽማሉ፣ ይገዛሉ። በሀገር ውስጥ ገንዘብም ይገዛሉ። እዚህ ሆነው ደግሞ ውጭ ሀገር ባላቸው ሂሳብም ያንን ክሪፕቶ ከረንሲ ይገዛሉ፣ ይሸጣሉ። አገር ውስጥ ላደረጉት ግብይት በክሪፕቶ ከረንሲ ከሀገር ውጭ ክፍያ ይከፈላል። ይሄ አካሄድ ህገወጥ ነው። ይሄ ነገር እንዳለ አይተናል ማለት ነው።
ለዚሁ ጉዳይ እንዲያው ዞር ዞር ስል መረጃ ስፈልግ ብዙ ዩቲዩብ ላይ ያሉ እንዴት ቢትኮይንን መግዛት እንደሚቻል፣ እንዴት ከ CBE ወይንም ከሌሎች የግል ባንኮች ሊሆን ይችላል በቀላሉ ክፍያን እንዴት ከአንዱ ወደ አንዱ ማዘዋወር እንደሚቻል የሚገልጹ ብዙ መረጃዎችን አይቻለሁ እና ምን አይነት አስተያየት አላችሁ ለእንደዚህ አይነቱ ጉዳይ?
እንግዲህ ልብ አድርግ፣ አንድ ደንበኛ ወይም አንድ ተገልጋይ የፋይናንስ አገልግሎት ተገልጋይም ሊሆን ይችላል። ምንም አይነት እቃ ገዝተህ ክፍያ ልትፈጽም የምትችልበት ተገልጋይ ልትሆን ትችላለህ። ያ ተገልጋይ ለሚከፍለው ክፍያ ጥበቃ አለው። So ባንክ ቤት ሄደህ አገልግሎት ስታገኝ መንግስትን አምነህ ነው የምታገኘው። ስለዚህ ለሚደርስብህ ጉዳት ከህግ ውጭ ለሚሰራ ስርዓት በተቀመጠው የህግ አግባብ መሰረት የመጠየቅ መብት አለህ። የደንበኛ ጥበቃ ይደረግልሃል ባሉት ህጎች። እቃም ገዝተህ ክፍያ በምትፈጽምበት ሰዓት ላይ ለምትፈጽመው ክፍያ የደንበኛ ጥበቃ ይደረግልሃል። Consumer protection የምንለው ማለት ነው። ስለዚህ ይህንን ህብረተሰቡ ራሱን ከዚህ አይነት ነገር እንዲጠብቅ የምናሳስበው በሚጭበረበርበት ሰዓት ላይ እንደሚታወቀው ቢትኮይን አሁን በቅርቡ በምታየው data ዝም ብለህ check ብታደርግ በጣም በከፍተኛ ነገር ዋጋው እየወረደ ነው።
ይዋዥቃል።
በጣም ከፍተኛ የሆነ ማለት ነው። በታሪክ ታይቶ በማይታወቅ ሁኔታ ብዙ ሰዎች ከስረው ብዙ ሰዎች ችግር ውስጥ ወድቀው እናያለን፣ በዜናም እንዲሁም በ social media ማለት ነው። ይሄ የሚሆነው ምንድን ነው? ሰዎች reclaim ማድረግ አይችሉም። ጥበቃ አይደረግላቸውም። Safe አይደሉም ማለት ነው። ደህንነቱ የተጠበቀ ንብረትም አይደለም፣ ደህንነቱ የተጠበቀ የክፍያ መሳሪያም አይደለም።
ስለዚህ ይሄ ህብረተሰቡ ከዚህ ራሱን መጠበቅ አለበት። ሰዎች በ social media እንደዚህ ነው የምናደርገው፣ እንዲህ ነው የምናደርገው ከሚለው ራሱን መጠበቅ፣ የራሱን በሀገሪቱ ህግ መሰረት መስራትና አለመስራቱን ማረጋገጥ መቻል አለባቸው። እንዲሁም ደግሞ እንደዚህ አይነት ድርጊት ሲከናወን የሚያይ የትኛውም ህብረተሰብ አካል ለህግ አስፈጻሚ አካላት፣ ለፖሊስ ጥቆማ ማድረግ ይጠበቅበታል ማለት ነው።
ወደፊት ብሔራዊ ባንክ ገንዘብ ነክ የሆኑ ፖሊሲዎችን እንደማውጣቱ ክሪፕቶ ከረንሲ ላይ ምንድን ነው ያለው አቋም? እያሰበበት ነው?
ዓለም አቀፍ ተሞክሮች አሉ። የክሪፕቶ ከረንሲ ካመጣ በኋላ ይሄ central bank digital currency የሚባል፣ CBDC የሚባል ሌሎች አብዛኞቹ ሀገራቶች እያስተዋወቁ ያሉት፣ በእርግጥ ገና ወደ ትግበራ የገቡ ሀገራት ገና ናቸው። ግን በ pilot test፣ በሙከራ ደረጃ ያሉ ሀገራት አሉ። ያ ማለት ምን ማለት ነው? ልክ የወረቀት ገንዘብን በማስቀረት ዲጂታል የሆነ ገንዘብን ማተም ማለት ነው። ያም ስልጣኑ የብሔራዊ ባንክ ወይም የማዕከላዊ ባንኮች ነው የሚሆነው። ስለዚህ ይሄ በክሪፕቶ ከረንሲ እንግዲህ ብዙ አይነት debate ኦች አሉ ወይም ክርክሮች አሉ። Cryptocurrency ን beat ያደርገዋል ወይም ይበልጠዋል፣ ይቀድመዋል፣ ወይም ክሪፕቶ ከረንሲ ይዞት የመጣውን ነገር ይሄኛው ያደርገዋል ወይ ሌላ ነገር ነው፣ ጊዜ የሚፈታው ነገር ነው። ግን central bank digital currency ብር ሆኖ ነገር ግን በወረቀት ከመታተም ይልቅ በዲጂታል ማተም የሚለው concept አሁን በዓለም ላይ እየተስፋፋ ያለ፣ አብዛኞቹ ሀገራቶች በሙከራ ደረጃ በጥናት ደረጃ እየተከናወነ ነው ያለው። እኛ ጋም ይሄ በጥናት ደረጃ ጥናት ለማካሄድ ቅድመ ዝግጅቶች አሉ ማለት ነው። ይሄ ገንዘብን የኢትዮጵያ ብርን በዲጂታል መልክ ለማተም የሚያስችል ነው። ይሄ የብሔራዊ ባንክ ስልጣን ነው። ብሔራዊ ባንክ ነው የሚያትመው። ከ crypto ካልነው concept different ነው። ግን ሰዎች በቀላሉ ገንዘብን በዲጂታል ከገንዘብ ይልቅ በዲጂታል እንዲያገኙ የሚያስችል ነው ማለት ነው።
ማዕከላዊ ቁጥጥር ኖሮ centralized ሆኖ።
ትክክል። በዛ አይነት
ስለ money laundering ወይንም ገንዘብን ስለማሸሽ የተፈጠረ ነገር ካለ ማንሳት እንችላለን።
Specific መረጃ የለኝም በመሰረቱ። ነገር ግን በጣም ምቹ ነው። ክሪፕቶ ከረንሲ እነኝን ነገሮች ለማድረግ ምቹ ነው የሚሆነው። ያ ማለት ገንዘብን ለማሸሽ፣ በወንጀል የተገኘን ገንዘብ ህጋዊ አስመስሎ ለማቅረብ በጣም ምቹ ነው። ለማሸሽ፣ ከሀገር ለማስወጣት በጣም ምቹ የሆነ ሁኔታን ይፈጥራል።
እኔ የዘነጋሁት ካለ አቶ ሰለሞን፣ አንተ የምታነሳው ካለ?
መጨረሻ ላይ ለመግለጽ ሞክረው ምንድን ነው እሱ እንግዲህ ብሔራዊ ባንክ ያወጣው መግለጫ አለ። እንደዚህ አይነት አሰራሮች ላይ ህብረተሰቡ ራሱን እንዲጠብቅ፣ ሁለተኛ ነገር እንደዚህ አይነት ስራዎች የሚሰሩ አይነት ጊዜ ሲሆን ደግሞ ለህግ አካላት ተገቢውን ጥቆማ በመስጠት፣ በማስረጃ በመደገፍ ያንን እንትን ራሱን ከዛ ነገር መከላከል በጣም ጠቃሚ ነው ማለት ነው። ሰዎች ንብረታቸውን እያጡ ነው። ሰዎች ሀብታቸውን እያጡ ነው። ስለዚህ ከዚህ ትምህርት ተወስዶ ህብረተሰቡ ራሱን ከዚህ አይነት ድርጊት ራሱን እንዲቆጥብ ማሳሰብ እንፈልጋለን።
እሺ አቶ ሰለሞን፣ እንግዳችን ስለሆንክ እጅግ አድርገን እናመሰግናለን። ተመልካቾቻችን፣ የኢትዮጵያ ብሔራዊ ባንክ ክሪፕቶ ከረንሲን ለምን እንዳገደው በጥቂቱ ለማንሳት ሞክረናል። አብራችሁን ስለነበራችሁ ከልብ አመሰግናለሁ። መልካም ጊዜ።